ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁን ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል መታገዳቸውን ተከትሎ እገዳቸው እንዲነሳላቸው ኢሰመኮ ጥያቄ አቀረበ። በትግራይ ክልል የወርቅ ማዕድናት ምዝበራ መቀጠሉን በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ገለጹ። የሕዝብ ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት እንዲሰጥ መወሰኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። ወደ ውጪ ስናልፍ የአፍሪካ ህብረት በሞዛምቢክ ከምርጫ በኋላ የተፈጠረው ሁከት እንዳሳሰበው ገለጸ። በአመቱ ወደ ስፔን ለመሻገር የሞከሩ ከ10 ሺህ በላይ ስደተኞች መሞታቸው ተገለጸ። ወደ ቀዳሚ ዜናችን ንግባ። ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል መታገዳቸውን ተከትሎ እገዳው እንዲነሳላቸው ኢሰመኮ ጥያቄ አቀረበ። ላለፉት 33 ዓመታት ስራ ላይ የነበረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉና የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ከዚህ ሳምንት መጀመሪያ ጀምሮ በሲቪል ማህበረሰብ ድርጅቶች ባለስልጣን መታገዳቸውን በይፋ አስታውቋል። ሁለቱም የሰብአዊ መብት ተሟጋች ድርጅቶች በዚህ ሳምንት መጀመሪያ በተቆጣጣሪ ባለስልጣኑ በተጻፈ ደብዳቤ ከማንኛውም እንቅስቃሴዎች መታገዳቸውን አስታውቋል። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል ሐሙስ ታህሳስ 17 ባሰራጨው መግለጫ በታህሳስ 16 ቀን 2017 ዓመተ ምህረት በደረሰን ደብዳቤ ድርጅታችን ከማንኛውም እንቅስቃሴዎች እገዳ እንደተጣለበት ተገልጾልናል ብሏል። ኢሰመጉም እገዳው የተላለፈበት በተመሳሳይ ቀን በተላከ ደብዳቤ መሆኑን በመግለጫው ጠቁሟል። ነገር ግን ሁለቱም ድርጅቶች የታገዱበት ደብዳቤ የተጻፈው በሳምንቱ መጀመሪያ ሰኞ ታህሳስ 14 ቀን 2017 ዓ.ም መሆኑን አስታውቋል። ባለስልጣኑ በጻፈው ደብዳቤ ድርጅቶቹ ከተቋቋመበት ዓላማ ውጪ መንቀሳቀሳቸው፣ ገለልተኛ አለመሆናቸው፣ ግልጽ የሆነ የአደረጃጀት መዋቅር የሌለው መሆኑ ለእገዳው በምክንያትነት የተጠቀሱ ናቸው። የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል በመግለጫው ድርጅታችን ከተመሰረተበት ጊዜ አንስቶ ከተቋቋመበት ዓላማ ውጪ በየትኛውም ያልተገባ ወይም ከሕግ የሚጻረር እንቅስቃሴ ላይ በቀጥታም ይሁን በተዘዋዋሪ ተሳትፎ የማያቅ መሆኑን ለመግለጽ እንወዳለን ብሏል። መንግስት በአምስት የሲቪል ማህበረሰብ ድርጅቶች ላይ የጣለውን እገዳ በሚመለከት ክልከላው እንዲነሳላቸው ኢሰመኮ ጠይቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ተቋማቱ የፈጸሟቸው ዝርዝር የሕግ ጥሰቶች ባልተገለጸ ሁኔታ መታገዳቸው አሳስቦኛል ብሏል። በትግራይ ክልል የወርቅ ማዕድናት ምዝበራ መቀጠሉን በክልሉ የሚንቀሳቀሱ ተቃዋሚ ፓርቲዎች ገለጹ። ወርቅና ሌሎች የከበሩ ማዕድናት ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል የሚሉ መረጃዎች በስፋት ሲሰራጩ የነበረ ሲሆን የሚሰራጨው መረጃ መሰረተ ቢስ ውንጀላ ነው በማለት የኤርትራ መንግስት አስተባብሏል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎች በበኩላቸው በወርቅ ማዕድን ምዝበራው የክልሉ ከፍተኛ የፖለቲካና ወታደራዊ መሪዎች እጅ አለበት ይላሉ። ኢሳያስ አሸናፊ ተጨማሪ ያለው።
በትግራይ ክልል በስፋት እየተከናወኑ ናቸው ተብለው በክልሉ ጊዜያዊ አስተዳደር የህወሓት ሁለቱ ቡድኖችና ተቃዋሚ የፖለቲካ ፓርቲዎች እንዲሁም ሌሎች አካላት የሚገልጹት ህገወጥ የማዕድናት ምዝበራ አሁን ላይ አሳሳቢ ደረጃ ላይ መድረሱም በሁሉም አካላት ይታመናል። በቅርቡ ለክልሉ መንግስት ሚዲያዎች ማብራሪያ ሰጥተው የነበሩት የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከ4 ወራት ባነሰ ጊዜ ውስጥ 28 ኩንታል ወርቅ ከትግራይ ለፌዴራሉ መንግስት ገቢ መደረጉን አንስተው የነበሩ ሲሆን ከዚህም በተጨማሪ በክልሉ ህገወጥ የማዕድናት ምዝበራና ኮንትሮባንድ መበራከቱን ጠቅሰው ነበር። የትግራይ ጊዜያዊ አስተዳደር በክልሉ አደገኛ ኬሚካሎችን ጭምር በመጠቀም የሚደረግ የወርቅ ምዝበራ አሳሳቢ ደረጃ ላይ ደርሷል ይላል። በትግራይ የሚንቀሳቀሱ ተቃዋሚ ፓርቲዎችም በቅርቡ እንዳስታወቁት በወርቅ ማዕድን ምዝበራው የክልሉ ከፍተኛ የፖለቲካና ወታደራዊ መሪዎች እጅ ያለበት ብለው ነበር። ይህ የወርቅ ማዕድን ምዝበራ አጀንዳ ዘላቂ የተፈጥሮ ሀብት ጉዳት እያስከተለ ስለመሆኑ በጉዳዩ ዙሪያ ዳሰሳ አድርገናል ያሉ በትግራይ የሚንቀሳቀሱ ተቃዋሚ የፖለቲካ ፓርቲዎች ገልጸዋል። የአሬና ትግራይ ሊቀመንበር አቶ አምዶም በክልሉ በወጣቶች፣ አካል ጉዳተኞች፣ በአካባቢው ነዋሪዎች ስም በተደራጁ ማህበራት ካድሬዎች ተመዝግበው ወርቅ እየመዘበሩ ነው ብለዋል።
ወፃእተኛታት ብገንዘቦም ኬሚካል ሒዞም።
የውጭ ሀገር ዜጎች ኬሚካል ይዘው በድርጅት ስም በመግባት ከአካባቢው እስከ ክልል ባሉ አመራሮች ደግሞ ሕጋዊነት እየተሰጣቸው ምዝበራው ቀጥሏል። በወጣቶች፣ አካል ጉዳተኞች፣ በአካባቢው ነዋሪዎች ስም በተደራጁ ማህበራት ካድሬ ተመዝግቦባቸው ወርቅ እየመዘበሩ ነው። አደገኛ ኬሚካሎች እየተረጨ ከብቶች ውሃ ሲጠጡ እያለቁ ነው። ለምሳሌ ማይ አባይ በሚባል አካባቢ ጠቅላላ ህብረተሰቡ የሚጠጣው ውሃ አጥቶ ነው የሚገኘው።
ጠቕላላቱ ማሕበረሰብ ማይ ልሰትዮ እውን ይስኢኑ ኣሎ።
በህጋዊ መንገድ ለባንኮች ከሚሸጠው ወርቅ በተጨማሪ ከትግራይ ሰሜን ምዕራብና ማዕከላዊ ዞኖች በህገወጥ መንገድ የሚመዘር ወርቅ በኤርትራ በኩል እንደሚወጣም በተደጋጋሚ በጊዜያዊ አስተዳደሩ ባለስልጣናትና ሌሎች ሲገለጽ ቆይተዋል። ወርቅና ማዕድናት ከትግራይ በኤርትራ በኩል በኮንትሮባንድ ይወጣል የሚሉ መረጃዎች በስፋት ሲሰራጩ የነበረ ሲሆን የሚሰራጨው መረጃ መሰረተ ቢስ ነው በማለት የኤርትራ መንግስት አስተባብሏል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል በኤክስ ገጻቸው በኩል እንዳሉት የህወሓት ሰዎች ብለው የገለጿቸው አካላት መነሻው ከትግራይ ያደረገ ወርቅ በኤርትራ በኩል በህገወጥ መንገድ እየተሸጠ ይገኛል በማለት የሚቀርበው ውንጀላ መሰረት የሌለው ነው ብለውታል። ይህ ውሸት ያሉት ውንጀላም በነ ጀነራል ጻድቃን ገብረትንሳኤ እንደሚነሳም የኤርትራው ቃል አቀባይ የማነ ገብረ መስቀል አስታውቀዋል። ይህ በእንዲህ እንዳለ በትግራይ በተቃዋሚነት የሚንቀሳቀሰው ፓርቲ ባይቶና በዚህ የወርቅ ምዝበራ የባለስልጣናት ተሳትፎ እንዳለበት በቅርቡ ከሌሎች ተቃዋሚ ፖለቲካ ፓርቲዎች ጋር በጋራ ሰጥተውት በነበረው መግለጫ ላይ አንስተው ነበር።
በአማራ ክልል በመንግስትና በፋኖ ኃይሎች መካከል እየተካሄደ በሚገኘው ጦርነት ምክንያት ያለ እድሜ ጋብቻ በደቡብና ሰሜን ወሎ ሆኖ እየጨመረ መሆኑ ተገለጸ። የትምህርት ተቋማት በጦርነቱ ምክንያት የተዘጉባቸው አካባቢዎች ላይ ያሉ ህጻናት በቤተሰቦቻቸው አስገዳጅነት እድሜያቸው ሳይደርስ እየተዳሩ መሆኑን የገለጹት የደቡብ ወሎ ዞን ሴቶች ህጻናትና ማህበራዊ ጉዳይ መምሪያ ኃላፊ ወይዘሪት ቤተልሔም ሰለሞን መምሪያው ከተቀበላቸው 100 ያለ እድሜ ጋብቻ ሊፈጸም ነው ጥቆማ ውስጥ ማስቆም የቻለው ስምንቱን ብቻ ነው ብለዋል። በሰሜን ወሎ ዞንም አሁን ላይ ጦርነት እየተካሄደባቸው ባሉ አካባቢዎች ባለሙያዎች ገብተው ስራ መስራት ካለመቻል ባለፈ ያለ እድሜ ጋብቻን ለመቆጣጠር የህግ አስከባሪ አካላት በቀበሌዎች ባለመኖራቸው ችግሩን ለመከላከል አስቸጋሪ አድርጎታል ብሏል። በመመሪያው የህጻናት መብት ደህንነት ማስጠበቅ ቡድን መሪ በበኩላቸው ያለ እድሜ ጋብቻ ጎልቶ የሚታይበት የደቡብ ወሎ ከለላ ወረዳ በርካታ ትምህርት ቤቶች ዝግ ከመሆናቸው ጋር በተያያዘ ከአመት ዓመት ህጻናትን ያለ እድሜያቸው መዳር እየጨመረ እንደሆነ መናገራቸውን የጀርመን ድምጽ አስነብቧል። ወደ ትምህርት ቤት የሚመጡ ሴት ተማሪዎች ቁጥር መቀነስ ያሳሰበው የደቡብ ወሎ ዞን ትምህርት መምሪያ ለሁለተኛ ዙር ተማሪዎች ወደ ትምህርት ቤት እንዲመጡ ምዝገባ እያደረገ ቢሆንም ያለ እድሜ ጋብቻ ፈተና መሆኑን የዞኑ ትምህርት መምሪያ ኃላፊ ገልጿል። አሁን ላይ በሰሜንና ደቡብ ወሎ ዞን ያለ እድሜ ጋብቻን በድብቅ መፈጸም እየተበራከተ መምጣቱ ባለድርሻ አካላት ችግሩን ለመቅረፍ ርብርብ እንዲያደርጉም ተጠይቋል። የህዝብ ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት እንዲሰጥ መወሰኑን የአዲስ አበባ ትራንስፖርት ቢሮ አስታወቀ። በአዲስ አበባ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት እስከ ምሽቱ 4 ሰዓት ድረስ የትራንስፖርት አገልግሎት እንዲሰጡ የከተማ አስተዳደሩ ካቢኔ ወስኗል። በዚህ ውሳኔ መሰረት ማንኛውም የህዝብ ትራንስፖርት አገልግሎት የሚሰጡ አውቶቡሶች፣ ሚኒባስ፣ ሚኒባሶች በመደበኛ ቀን በሚሰሩበት መስመርና ቀን ላይ በሚከፈለው ህጋዊ ታሪፍ መሰረት እስከ ምሽቱ 4 ሰዓት ድረስ አገልግሎት እንዲሰጡ መመሪያ ተላልፏል። ቢሮ የትራንስፖርት አገልግሎት ተጠቃሚዎች እስከ ምሽት 4 ሰዓት እንዲያገኙና የትራንስፖርት ቁጥጥር ሰራተኞች እንዲሁም የሚመለከታቸው አካላት ክትትልና ቁጥጥር በማድረግ ለተግባራዊነቱ ሚናቸውን እንዲወጡ ጥሪ አቅርቧል። ከዚህ ጋር በተያያዘ ቢሮ አገልግሎት ሰጪዎች እስከ ምሽቱ 4 ሰዓት አገልግሎት ባይሰጡ ምን እንደሚጠብቃቸው በዝርዝር ያለው ነገር የለም። የህዝብንና የመንግስት መሬት የወረረን ግለሰብ ተጠያቂ ማድረጉን የደንብ ማስከበር ባለስልጣን አስታወቀ። የአዲስ አበባ ከተማ ደንብ ማስከበር ባለስልጣን በለሚ ኩራ ክፍለ ከተማ ወረዳ 13 ልዩ ቦታው ሲቪል ሰርቪስ ዩኒቨርሲቲ ቶልቻ ሜዳ ተብሎ በሚጠራው አካባቢ መሬት ባንክ የገባን የህዝብና የመንግስት መሬት በህገወጥ መንገድ ለግል ጥቅም ለማዋል የተወረረ መሬት ማስመለሱን አስታውቋል። ግለሰቡ በሌሊት ጨለማን ተገን በማድረግ 477.61 ካሬ ሜትር ስፋት ያለው ቦታ በማጠር የወረረ መሆኑን በባለስልጣኑ የለሚ ኩራ ክፍለ ከተማ ደንብ ማስከበር አካላቱ በተደረገው ክትትል የተደረሰበት መሆኑ ተጠቁሟል። ባለስልጣኑ መጀመሪያውን በማጣራት ከፖሊስ አባላት ጋር በመሆን ግለሰቡን በቁጥጥር ስር በመዋል በሊዝ አዋጅ ተጠያቂ እንዲሆንና እንዲቀጣ ክስ እንዲመሰረት በማድረግ የታጠረውን ቦታ በማፍረስ ወደ ነበረበት እንዲመለስ ማድረጉ ተገልጿል። ባለስልጣኑ በህገ ወጦች ላይ የሚደርሰውን እርምጃ አጠናክሮ እንደሚቀጥል የገለጸ ሲሆን፣ ደንብ የሚተላለፉ አንዳንድ ግድ የለሽና ስግብግብ ግለሰቦችን ነዋሪዎች በ9995 ነጻ የስልክ መስመርን በመጠቀም ጥቆማ እንዲሰጡ ጥሪ ማቅረቡን ከባለስልጣኑ ያገኘነው መረጃ ያመላክታል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የአፍሪካ ህብረት በሞዛምቢክ ከምርጫ በኋላ የተፈጠረው ሁከት እንዳሳሰበው ገለጸ። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ሞሐማት በሞዛምቢክ ከምርጫ ማግስት የተፈጠረው ሁከት እንዳሳሰባቸው ገልጸዋል። የህብረቱ መሪ በሰጡት መግለጫ በሞዛምቢክ ከምርጫ በኋላ እየተባባሰ የመጣውን ሁከት በሰላማዊ መንገድ ለመፍታት እንደሚገባ አሳስበዋል። በተለይም በቅርቡ የሀገሪቱ ህገ መንግስታዊ ምክር ቤት የመጨረሻ ምርጫ ውጤት ይፋ ማድረጉን ተከትሎ የበርካታ ሰዎች ህይወት ማለፉን የጠቀሱት መሪው ችግሮቹ በሰላማዊ መንገድ እንዲፈቱ ጠይቀዋል። 55 አባላት ያሉት አህጉራዊ ድርጅት ሊቀመንበሩ የሞዛምቢክ መንግስትና ሁሉም ብሔራዊ የፖለቲካና ማህበራዊ ተዋናዮች በቀጣይ የህይወት ማጥፋትና የንብረት ውድመት እንዳይከሰት ሰላማዊ መፍትሄ ትኩረት እንዲያደርጉ ጥሪ አቅርቧል። በሀገሪቱ ያለውን ሁከትና ብጥብጥ ለማስቆምና ህገ መንግስታዊ ዴሞክራሲን ለማስጠበቅ የአፍሪካ ህብረት ከሞዛምቢክ ባለድርሻ አካላትና ከደቡብ አፍሪካ ልማት ማህበረሰብ ጋር በጋራ ለመስራት ያለውን ቁርጠኝነት ያረጋግጣልን ብለዋል። ዘገባው የዥንዋ ነው። በአመቱ ወደ ስፔን ለመሻገር የሞከሩ ከ10,000 በላይ ስደተኞች መሞታቸው ተገለጸ። እየተጠናቀቀ ባለው የፈረንጆቹ 2024 ከአፍሪካ ወደ ስፔን ለመሻገር የሞከሩ 10,457 ስደተኞች ባህር ውስጥ ሰምጠው መሞታቸውን የስደተኞች መብት ቡድን አስታውቋል። ካሚናንዶስ ፍሮንቴራስ የተባለው የስደተኞች መብት ቡድን ባወጣው ሪፖርት ከሟቾች ውስጥ 1588 ህጻናትና 421 ሴቶች እንደሚገኙበት ጠቅሷል። በዚህም በየቀኑ አማካኝ 30 ስደተኞች መሞታቸውን የጠቀሰው የቡድኑ ሪፖርት የሟቾች ቁጥር ከአምናው ጋር ሲነጻጸር 58% መጨመሩን አስታውቋል። ብዙዎች ስደተኞች መነሻቸው ከምዕራብ አፍሪካ ሀገራት መሆኑ የተገለጸ ሲሆን ሌሎች ስደተኞች ከሞሪታኒያ በጀልባዎች ወደ ስፔን ለመሻገር ሲሞክሩ ህይወታቸው ያለፈ መሆኑ ተመላክቷል። በፈረንጆቹ አቆጣጠር እስከ ታህሳስ 15 ቀን 2024 ድረስ ብቻ ከ57,700 በላይ ስደተኞች ከሞሪታኒያ ተነስተው ስፔን መግባታቸውን የሀገሪቱ መንግስት አስታውቋል። የስፔን መንግስት በፈረንጆቹ የካቲት 2024 ላይ ለሞሪታኒያ መንግስት ህገወጥ ሰው አዘዋዋሪዎችንና ከሀገሪቱ ጠረፍ የሚነሱ ጀልባዎችን ለመቆጣጠር የሚውል 218 ሚሊዮን ዶላር እርዳታ መስጠቱ በዘገባው ጠቅሷል። በመጨረሻም ፈረንሳይ የዩክሬን ጦርነት ለማስቆም የሚያግዙ ግንኙነቶችን ለመመስረት ሚስጥራዊ ስብሰባ ለማካሄድ ተደጋጋሚ ጥያቄ አቅርባ እንደነበር ተገለጸ። ፈረንሳይ ሩሲያና ዩክሬንን ለማቀራረብ ሚስጥራዊ ውይይት ለማካሄድ ለሞስኮ ጥያቄ ማቅረቧ ሰርጌይ ላቭሮቭ ተናግረዋል። የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በዓመቱ ማጠቃለያ ጋዜጣዊ መግለጫ ላይ የፓሪስ የውይይት ሙከራ ምዕራባውያን በሩሲያ ላይ ከያዙት አቋም በተቃራኒ የተደረገ መሆኑን እንገነዘባለን ብለዋል። ለዚህ ምክንያታቸውን ሲያስቀምጡም ጦርነቱ ከተጀመረበት ጊዜ አንስቶ አሜሪካና ምዕራባውያን ሁለቱን ሀገራት ከማቀራረብና ለማወያየት ከመጣር ይልቅ የሞስኮን የደህንነት ስጋቶች ወደ ጎን በመተው ጦርነቱን መደገፍ ላይ አተኩረዋል ሲሉ ገልጸዋል። ሚኒስትሩ አክለውም ሩሲያ መሰል ውይይቶችን ለማካሄድ ፈቃደኛ ብትሆንም ፈረንሳይ ወደ ዩክሬን ሰላም አስከባሪ እንዲላክ ሀሳብ ያቀረበችው የመጀመሪያዋ ሀገር መሆኗን፣ የዩክሬን ወታደሮችን እያሰለጠነች እንደምትገኝና የሩሲያን ጦር መምታት የዩክሬንን የመደራደር አቅም እንደሚያጠናክረው ጽኑ እምነት እንዳላት አንዘነጋም ብለዋል። አዲሱን የትራምፕ አስተዳደርን ጨምሮ አሁንም የሰላም አማራጮችን ለማስቀደም ከሚሰሩ የትኛውም ወገኖች ጋር ለመስራት ሞስኮ ዝግጁ መሆኗን ላቭሮቭ አጽንኦት ሰጥተዋል። ነገር ግን የዩክሬን ጦር እንደገና እንዲደራጅ፣ ተጨማሪ ጦር መሳሪያዎችን ለማግኘትና ለጊዜ መግዣ ሊውል የሚችል ወደ ሰላም የማይመራ ያልተጠና የተኩስ አቁም ስምምነትን አንቀበልም ብለዋል ሚኒስትሩ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከዜናዎቹ ጋር አብሬያቸው የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።